ሰላም ቤተሰቦቼ፣ እንዴት ናችሁ? እንኳን ወደዚህ ቻናል፣ ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። እንግዲህ ሰላምታዬ በያላችሁበት ለሁላችሁ የሚድረስልኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ከባለፈው ከክፍል 1 ወይም ክፍል 2 የመደመር አይተናል። ከአራቱ የሂሳብ ስሌቶች መደመርን ባለ ሁለት አሃዝ ቁጥሮች ላይ አይተን ነበረ። በዛሬ ደግሞ ይዤላችሁ የመጣሁት ባለ ሶስት አሃዝ ቁጥሮችን መደመርን የመደመርን ጽንሰ ሀሳብ፣ መደመር ማለት ምንድን ነው የሚለውን አይተናል። አራቱን የሂሳብ ስሌቶች መደመር፣ መቀነስ፣ ማባዛት፣ ማካፈል ብለን አይተናል እና ባለ ሶስት አሃዝ ቁጥሮችን እንዴት ነው የምንደምረው የሚለውን በዛሬው ቪዲዮ አተኩረን የምናየው ይሆናል። እስከ መጨረሻው ድረስ ተከታትላችሁ አትራፊ እንድትሆኑ ጋበዝኳችሁ። ይህን ቪዲዮ እንግዲህ በማየት አትራፊ ትሆናላችሁ በእርግጠኝነት። በመጨረሻ ለእናንተ ቀላል ወይም እናንተን ሊያለማምዳችሁ የሚችል ጥያቄ መጨረሻ ላይ አስቀምጥላችኋለሁ። እነዛን ጥያቄዎች ሰርታችሁ በቴሌግራም የእኔ ተማሪዎች ልኩልኛላችሁ። መደመር ስንል ምን ብለናል? በመጀመሪያ መግቢያችን ላይ ወይም አራቱን የሂሳብ ስሌቶች ስናይ እንዲሁም ደግሞ ባለ ሁለት አሃዝ ቁጥሮችን መደመር በተማርንበት ሰዓት መደመር ስንል ወጪያችን ሊሆን ይችላል ወይም ገቢያችን፣ በአጠቃላይ የምናወጣቸውን ወጪዎች ወይም የምናገኛቸውን ገቢዎች በአጠቃላይ ማወቅ ስንፈልግ መደመር የሚለውን ሀሳብ እንጠቀማለን ብለናል። ለምሳሌ እዚህ ጋር ሌላ ምሳሌ ይዤላችሁ መጥቻለሁ። መደመርን የምንጠቀምበት አቶ አበበ የበጎች ነጋዴ ናቸው ይላል እና አቶ አበበ የበጎች ነጋዴ ናቸው። አንድ የገበያ ቀን ሁለት በጎችን በተለያየ ዋጋ አትርፈው ሸጡ። እንግዲህ አቶ አበበ የበጎች ነጋዴ ናቸው እና ሁለት በጎችን በአንድ ገበያ፣ የሆነ ገበያ ይኖራል በእነሱ አካባቢ፣ ሸጡ። አትርፈው ነው የሸጡት። ከመጀመሪያው በግ 560 ብር ከሁለተኛው ደግሞ 920 ብር ቢያተርፉ አቶ አበበ ምን ያህል አተረፉ? እንግዲህ አቶ አበበ ያተረፉትን ትርፍ መጨረሻ ላይ ማወቅ ቢፈልጉ እንዴት ይጠቀማሉ? በመደመር። ስለዚህ የመደመር ጽንሰ ሀሳብ አውርተንበታል። ስለዚህ አሁን በዚህኛው ቪዲዮ የምናየው መደመር ምንድን ነው የሚለውን ሳይሆን ያንኛውን ተነጋግረንበታል ከዚህ በፊት። ነገር ግን እዚህ ጋር ስናይ 560 ነው፣ እዚህ ጋር ደግሞ 920 ነው። ቁጥሮቹን ስናይ ትንሽ ከፍ እያሉ ነው የሄዱት። ከባለ ሁለት አሃዝ ወደ ባለ ሶስት አሃዝ ተሸጋገር። ስለዚህ እነዚህን እንዴት አድርገው ነው ሊደምሩ የሚችሉት እንበልና አቶ አበበ ስልክ አልያዙም፣ ካልኩሌተር አልያዙም እና ወረቀት ላይ ሊጽፉና ሊደምሩ ነው እና መደመር እንዴት ሊደምሩ ይችላሉ? 560 ሲደመር 920 እኩል ይሆናል 1480 ብር አተረፍኩ ይላሉ። ስለዚህ ሲደምሩ ምን አደረጉ፣ እንዴት አድርገው ደመሩ የሚለውን በዚህ ቪዲዮ የምናየው ይሆናል። ተከታተሉ። እሺ፣ ባለ ሶስት አሃዝ ቁጥሮችን መደመር እንግዲህ ልክ ባለ ሁለት አሃዝ ቁጥሮችን እንደደመር ነው። ምን እናደርጋለን? ቁጥሮችን በቤት በቤታቸው እናስቀምጣለን። ቁልቁል 132 አለ፣ 861 አለ። ለምሳሌ 132 ሲደመር 861 እኩል ይሆናል dash አይደል ጥያቄው። ስለዚህ እነዚህን ለመደመር ምን እናደርጋለን? ቁልቁል አስቀምጥ ናቸው እንዲቀለን ነው እንግዲህ 132 ሲደመር 861። እሺ፣ አንድን የአንድ ቤት ብለን የአስር ቤት እንዲሁም ደግሞ የመቶ ቤት አለ አይደል ቁጥር። እዚህ ጋርም የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የአንድ ቤትን ከአንድ ቤት ጋር፣ የአስር ቤትን ከአስር ቤት ጋር፣ የመቶ ቤትን ደግሞ ከመቶ ቤት ጋር አድርገን መደመር እንችላለን። እሺ፣ ሁለትን ከማን ጋር እንደምራት? ሁለት ሲደመር አንድ እናደርጋለን። ሁለት ሲደመር አንድ ስንት ነው? ሶስት። ሶስትን ጻፍን። ሶስትን ከጻፍን በኋላ ደግሞ አሁን ማን አለ? አሁንም ሶስትን ከማን ጋር እንደምራታለን? ይችኛዋን ሶስት ከስድስት ጋር እንደምራታለን። ሶስት እና ስድስት ስንት ነው? ዘጠኝ። ዘጠኝን ጻፍን አይደል? እንግዲህ ስንጽፍ አይታችኋል። ከልክ እንደ አረብኛ ከቀኝ ወደ ግራ ነው የተመለስነው። ከግራ ወደ ቀኝ አይደለም። ልክ እንደ አማርኛ ጽሁፍ አይደለም አጻጽፋችን፣ ወይም እንደ እንግሊዘኛ ማለት ነው። መጨረሻ ላይ አንድ ሲደመር ስምንት ስንት ይሆናል? ዘጠኝ። መጨረሻ ላይ answer ኣችን ወይም መልሳችንን ስናነብ ስንት ነው የምንለው? ከዚህ ወደዚህ አይደለም የምናነበው፣ ስናነብ ከዚህ ወደዚህ 993 እንላለን ማለት ነው።
133 132 ሲደመር 861 እኩል ይሆናል ስንት ይሆናል? 993 ይሆናል ማለት ነው። 993። እሺ፣ አሁን ደግሞ 756 ሲደመር 242 ቢሆን እሱንም ምን አደረግን? 756 ሲደመር 242 እኩል ይሆናል dash ቢሆን ምን እናደርጋለን? መጀመሪያ 756 ሲደመር አለ ምልክት 242። እሺ፣ 6 ሲደመር 2፣ 6 ሲደመር 2 ስንት ነው? 8 አይደል? 6 ሲደመር 2 8፣ 6 ሲደመር 2 8። እሺ፣ 5 ሲደመር 4 አይደል? 5 ሲደመር 4 ስንት ነው? 9። ቀላል ናቸው እነዚህ አንድ አንድ ቤት ስለሆኑ ማለት ነው። 7 ሲደመር 2 ስንት ይሆናል? አሁንስ 7 ሲደመር 2 9። አያችሁ ከቀኝ ወደ ግራ መጣሁ እንደዚህ እየጻፍኩ። ስለዚህ ስናነብ ደግሞ ከዚህ ወደዚህ አሁን 998 አይደል? 998 ስንል 998 ማለታችን ነው። ልክ ስንደምረው 6 ሲደመር 2 8፣ 5 ሲደመር 4 9፣ 7 ሲደመር 2 9 ይሆናል። 998 ይሆናል ማለት ነው መልሳችን። እሺ፣ ወደ ሌላኛው የባለ ሁለት ባለ ሶስት ባለ ሁለት ነው ያልኩት እዚህ ጋር ስጽፍ በጣም ይቅርታ ባለ ሶስት ነው። ሶስት በሉና አስቡት። ባለ ሶስት አሃዝ ቁጥሮችን እንደምር። ሌላ ምሳሌ ሶስተኛ ምሳሌ ልስጣችሁ። 137፣ 137 ሲደመር ይቺ የመደመር ምልክት ናት። 534 እኩል ይሆናል dash። ልብ አድርጉ እዚህ ጋር 134 ሲደመር 534 ነው አይደል? 137 ሲደመር 534 ቁልቁል ጻፍኳቸው። ከዛን ለአደማመር እንዲመቸኝ አድርጌ ማለት ነው። እሺ አሁን 7 ሲደመር 4 ነው የምናደርገው። 7 እና 4 ስንት ነበረ? 11 አይደል? 11 11 ምን እናደርጋለን በዚህን ጊዜ? አሁን ደምረን ቁጥሮቹ exact አንድ digit number የማይመጡልን ከሆነ ምን እናደርጋለን? አንደኛውን እንወስዳለን። አንድን እዚህ ጋር እንጽፍና ስንት አለን? አንድ አለችን ማለት ነው። አንድን እዚህ ጋር ጻፍናት። አንድን እዚህ ጋር ጻፍናት። አንድን ደግሞ ከዚህ ጋር እዚህ ጋር ስንጽፋት አንድ ጠፋች። አንድ ግን እዚች ጋር ትኖረናለች ማለት ነው። አንድ አለኝ። እሺ በጣም መልካም። አሁን አንድ እዚህ ጋር አለችኝ። አንድን እዚህ ጋር ጻፍኩ። አሁን ደግሞ 3 ሲደመር 3፣ 3 ሲደመር 3 ስንት ነው? 6 አይደል እንዴ? አንድ ደግሞ እዚህ ጋር ነበረች። ስለዚህ መደመር አለባት ይቺ አንድ። አንድን ስደምራት አንድ ሲደመር 6 ስንት ይሆናል? 7 አይደል እንዴ? 7 ሆነ። አሁን አንድ ሲደመር 5 ስንት ሆነ? 6። ስለዚህ ይህ መልስ ወይም የዚህ ጥያቄ መልስ ሊሆን የሚችለው 671 ይሆናል ማለት ነው። 7 ሲደመር 1 11፣ አንድን ጽፌ አንድ አለኝ። 3 እና 3 6፣ 6 እና 1 7፣ 5 እና 6 5 እና 1 6 ብለን 671 ሆነ ማለት ነው መልሳችን። እሺ ወደ ምሳሌ አራት፣ አራተኛ ምሳሌ ልስጣችሁ። አራተኛ ምሳሌ ልሰጣችሁ። ይህንኛውም ልክ በአንድ አለኝ የሚደመር ነው። አራት ሲደመር ቁልቁል ጽፈነዋል። አራት ሲደመር ስድስት እናደርጋለን። አራት ሲደመር ስድስት ስንት ይሆናል? አራት ሲደመር ስድስት 10። 10ን ጻፍኩኝ። 10ን ከጻፍኩኝ በኋላ አራት ሲደመር ስድስት 10 ነው አይደል? ስለዚህ ምን እናድርግ? እዚህ ጋር ዜሮን ጽፈን እዚህ ጋር ዜሮን እንጽፋለን። ዜሮን እዚህ ጋር ስንጽፋት ዜሮ ከዚህ ትጸፋለች ማለት ነው። ይኸው አጠፋና ዜሮ። ዜሮን ካጠፋን በኋላ አንድ አለችን። አንድ እዚህ ጋር ትቀረናለች ማለት ነው። አንድ አለች። እሺ 3 ሲደመር 2 ስንት ነው? 5። አንድን እንግዲህ በጭንቅላታችን ይዘናታል፣ አልረሳናትም። 3 እና 2 5። 5 ሲደመር 1 ስንት ይሆናል? ስንት ይሆናል? 6 ይሆናል ማለት ነው። ስድስትን እዚህ ጋር ጻፍን። 2 እና 6 ደግሞ እዚህ ጋር 2 ሲደመር 6 8 ይሆናል። ይህ መልስ 234 ሲደመር 626 860 ይሆናል ማለት ነው መልሳችን 860። እሺ እየደመርን አራት ሲደመር 6 10፣ ዜሮን ጽፈን አንድ አለን። 3 ሲደመር 2 5፣ ከአንድ ጋር 6፣ ከአንድ ጋር 6፣ እንዲሁም ደግሞ 2 ሲደመር 6 8 ይሆናል ማለት ነው። በጣም አሪፍ። እሺ አሁንም አምስተኛ ሌላ ምሳሌ ልስጣችሁ። 765 ሲደመር 235። ይህንን ስናነብ ምን ብለን ነው የምናነበው? 765 ሲደመር 235። 765 ሲደመር 235 እኩል ይሆናል dash። ይህንን ለመደመር ምን እናደርጋለን? ልክ መጀመሪያ አድርገን እንደነበረው ቁልቁል እንደምራለን። ቁልቁል እናስቀምጣቸዋለን። ቁልቁል አስቀመጥኩኝ። ለአደማመር አመቺ እንዲሆን ቁልቁል አስቀመጥኩኝ። አምስትን ከአምስት ጋር፣ ሶስት ስድስትን ከሶስት ጋር፣ ሰባትን ደግሞ ከሁለት ጋር ትይዩ አድርገን መደመር ማለት ነው። እሺ እንችላለን አይደል? እሺ አምስት ሲደመር አምስት 10፣ 10፣ ዜሮን ጽፈን አንድ አለን። ዜሮን የቱ ጋር ነው የምንጽፋት? እዚህ ጋር። አንድን ደግሞ የቱ ጋር ነው አለን የምንለው? ላይ። ስለዚህ ይችኛዋ ዜሮ ታች ስለተጻፈ እዚህ ጋር ትጻፋለች። ስንት ይኖረናል? አንድ አለን። ስድስት ሲደመር 3 ስንት ነው? ዘጠኝ። ዘጠኝ ሲደመር አንድ 10። አሁንም ስንት አለን? 10 ሆነ አይደል? ከእንደገና 10፣ ሁለት digit ሆነ አይደል? ስለዚህ ዜሮን ጽፈን አሁንም አንድ አለን። ምክንያቱም እንደዚህ ያልንበት ምክንያት እዚህ ጋር ምን አለች? ቁጥሯ አላለቀችም። ሌላ የሚደመር ቁጥር አለ አይደል? ስለዚህ ሰባት ሲደመር አንድ ሁለት ዘጠኝ ይሆናል። ሰባት እና ሁለት ዘጠኝ ነው አይደል? እዚህ ጋር ማን አለ? አንድ አለን። አንድ እዚህ ጋር ዜሮን ጽፌዋለሁ እዚህ ጋር አይደል? ዜሮን ጽፌዋለሁ እዚህ ጋር እናጥፋው። አንድ አለን። ሰባት እና ሁለት ዘጠኝ፣ ከአንድ ጋር 10። ስለዚህ ይህ ቁጥር ስንት ይሆናል? 10ን መጨረሻ ላይ ከኋላ የምንደምረው ስለሌለን 10 እናስቀምጠዋለን። ይህ መልስ ስንት ይሆናል? 1000 ይሆናል ማለት ነው። 1000 ይሆናል መልሳችን። አምስት ሲደመር አምስት 10፣ ዜሮን ጽፌ አንድ አለኝ። ስድስት ሲደመር ሶስት ዘጠኝ፣ ከአንድ ጋር 10፣ ዜሮን ጽፌ አሁንም አንድ አለኝ። ሰባት ሲደመር ሁለት ዘጠኝ፣ ከአንድ ጋር አንድ ነበረኝ አይደል? 10። መልሳችን ስንት ሆነ? 1000፣ 1000 ሆነ ማለት ነው መልሳችን። እሺ በጣም መልካም። አሁንም ስድስተኛ ሌላ ምሳሌ ልስጣችሁ በደንብ እንድትለማመዱበት። በዚህ ምሳሌም ደግሞ የምናየው ባለ ሶስት አሃዝ ቁጥርን ነው። 845 ሲደመር 175። አሁን ትይዩ አድርገን ደመርናቸው። አምስት ሲደመር አምስት 10፣ 10 አይደል እንዴ? 10። ዜሮን ጽፈን ዜሮን ጽፈን ዜሮን እዚህ ጋር ስንጽፍ ስንት ይቀረናል? 10 ብለናል። ዜሮን ጻፍን። ስንት ቀረን? አንድ እዚህ ጋር አለችን ማለት ነው። ዜሮን ከላይ አጠፋናት። ይቺ እንደ ጠፋች ቁጠሯት። እሺ አራት ሲደመር ሰባት፣ አራት ሲደመር ሰባት ስንት ነው? 11። ከአንድ ጋር 12። ሁለትን ጽፈን አንድ አለን አይደል? ስምንት እና አንድ ዘጠኝ፣ ከአንድ ጋር 10። ስንት ይሆናል? 1020 ይሆንልናል ማለት ነው። ሁለት እንጽፋለን። ስንት ይሆናል? 1020 ይሆናል ማለት ነው። እሺ ይህንኛውን ምናልባት ከከበዳችሁ ልድገምላችሁ አንድ ጊዜ። አምስት ሲደመር አምስት 10፣ 10 ስንል 10 ነው አይደል? ከዛን ዜሮን እንጽፋታለን። ዜሮን ጻፍኳት። አንድ ግን እዚህ ጋር ትቀመጥልን ብለናል። አስቀመጥናት። ዜሮን ስለጻፍናት አጠፋናት። ከዛን ምን አደረግን? አራት ሲደመር ሰባት አደረግን። አራት ሲደመር ሰባት ስንት ነው? 11 ነው። እዚህ ጋር አንድ ስለነበረን ስንት ሆነች? 12 ሆነች። 12፣ 12ን እዚህ ጋር እንጻፋት። ይችኛዋ ጠፍታለች ስለተደመረች ሁለትን እናወርዳትና ሁለትን ጽፈን ስንት ይኖረናል? ሁለትም ጠፋች፣ አንድ ቀረችን። አሁን አንድን እንደያዝን ስምንት ሲደመር አንድ ዘጠኝ፣ ከአንድ ጋር አንድ እዚህ ጋር ስለነበረችን 10፣ 10ን እዚህ ጋር እንጽፋታለን። 1020 ይሆናል ማለት ነው። አሁን ይህ ቁጥር ሲነበብ 1020 ይሆናል ማለት ነው። በጣም ቀላል ነው። እሺ አሁን ለእናንተ የምትለማመዱበት ልክ እንደባለፈው ጥያቄ ያስቀመጥኩላችሁ እነዚህን ጥያቄዎች በቻላችሁ መጠን እየሰራችሁ እየሞከራችሁ ቴሌግራም ላይ የከበዳችሁን ነገር ደግሞ ትጠይቁኛላችሁ። ባለኝ ሰዓት ለማገዝ ፈቃደኛ ነኝ፣ አግዛችኋለሁ። እሺ የመጀመሪያ ጥያቄ ላንብብላችሁ። 327 ሲደመር 643 እኩል ይሆናል dash። ሁለተኛ 831 ሲደመር 256 እኩል ይሆናል፣ መልሱን አስቀምጡልኝ። ሶስተኛ 128 ሲደመር 782 እኩል ይሆናል፣ መልሱን እፈልጋለሁ። አራተኛ 659 ሲደመር 344 መልሱ ስንት ይሆናል የሚለውን ሞክራችሁ ሰርታችሁ በቴሌግራም እንደምትልኩልኝ ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው ቻው።